ሰላም ሰላም ለእናንተም ሰላማችሁ ባላችሁበት በእጥፍ ይብዛ። እግዚአብሔር አምላክ ከእናንተ ጋርና ከኔ ጋርም ከሁላችን ጋር ይሁን። ሰላም ለሀገራችን ይሁን። እወዳችኋለሁ። ዛሬ የማሳያችሁ ረጠብ ኬክ፣ ረጠብ ቴምር ኬክ ማለት ነው። ረጠብ ማለት የ fresh ኡ ማለት ነው። እሱን ነው የማሳያችሁ። ስለዚህ ይሄንን already አላቅቄዋለሁኝ እና እንደዚህ እንትኑን ታወጡታላችሁ፣ ገለባውን ማለት ነው። ከዛ ፍሬውን እንደዚህ እናወጣለን። ይሄንን እንጥለዋለን ማለት ነው። ይሄ ያው የጥቁሩ ነው፣ ችግር የለም። ያላችሁትን ቴምር ተጠቀሙ። ጥቁር ሆነ፣ ቀይ ሆነ፣ ነጭ ሆነ whatever you can መጠቀም ትችላላችሁ። ይቅርታ ቋንቋ ደባለኩኝ እና እዚህ ጋራ ይሄንን ይሄ እንደዚህ ማንሳት ማለት ነው። ይሄንን እኔ ስላጸዳሁት ነው። አሪፍ ኬክ ነው። ለሻይ ለጋዋ ለአስር ወቅት በጣም ቆንጆ ነው። እንደገና ሴቶች እንትን ሰው ቤት ምናምን ይዘው ለመሄዱን ሲፈልጉ ቀላል ነው። በዛ ላይ ደግሞ ጊዜም ቆጣቢ ነው። ጊዜ አይወስድባችሁም። ይህንን እንጥለዋለን ማለት ነው። እሺ፣ እዚህ ጋር ጓደኞቼ ምን አደርጋለሁ መሰላችሁ? ይኸው ቴምሩ አለኝ። አምላኬ እርዳኝ። ከዛ ቴምሩን እጨምራለሁ። አንድ ኩባያ ቴምር፣ በደንብ የሞላ አንድ ኩባያ እንደዚህ ሞልቼ እጨምራለሁ። ከዛን እዚህ ጋራ ምን እጨምራለሁ መሰላችሁ? ውሃ እጨምራለሁ። ቀዝቃዛ ውሃ ግማሽ ኩባያ የሚሆን ውሃ ጨምራለሁ፣ ቀዝቃዛ ውሃ። ከዛ ይሄንን እንደዚህ እንደዚህ ነው የማደርገው፣ አቀልጠዋለሁ ማለት ነው። ይሄ እዚህ ጋራ ምን አለኝ መሰላችሁ? ሄል አለኝ። ሄል powder ግማሽ የሻይ ማንኪያ የሚሆን፣ እርፌ ቀረፋ ግማሽ የሻይ ማንኪያ፣ ቅርንፉድ ሩብ የሻይ ማንኪያ ትንሽ ማለት ነው። ካላችሁ ጨምሩ፣ ቆንጆ ነው። ከዛ ማህለብ፣ ይሄ ማህለቡ powder ነው። ይሄንን እጨምራለሁ። ቆንጆ ነው ማህለብ። አንድ የሾርባ ማንኪያ የሚያክል ጨምሬያለሁ። ማህለብ ማለት ለማልሙል ስንሰራበት እሱን የምንጨምርበት የኬክ ቅመም ነው። አያችሁ፣ ይሄኛው ማለት ነው። ይሄኛው ድንብላል ይመስላል፣ ግን ፈጽሞ ድንብላል አይደለም። ይሄ ለኬክ sweet ነገሮች ስንሰራ የምንጠቀምበት ነው ማለት ነው። ይሄን ያለኝ ማልመድ። ከዛ እሱን አንድ ላይ እንደዚህ ደባልቀዋለሁ ማለት ነው። ከዛ እዚህ ጋራ እንቁላል ጨምርበታለሁ። ሶስት እንቁላል እጠቀማለሁ። ከዛ እዚህ ጋራ ይሄን እንዲህ ካደረኩ በኋላ ለብቻው አስቀምጠውና ከዛ እዚህ ጋራ እኔ የጨመርኩት ግማሽ ኩባያ ስኳር ነው። ከዚህ የበለጠ ጣፋጭ ከፈለጋችሁ መጨመር ትችላላችሁ፣ ግን በቂ ነው። ምክንያቱም ቴምሩ ራሱ በራሱ ስኳርነት ስላለው ማለት ነው። ከዛ እዚህ ጋራ ምን አለ መሰላችሁ? አንድ ኩባያ ዱቄት አለ። አንድ ኩባያ ዱቄት። ከዛ በኋላ baking powder ከፈለጋችሁ baking soda ተጠቀሙ። ይኸው አንድ ሾርባ ማንኪያ baking powder፣ አንድ ኩባያ ዱቄት ማለት ነው የምጠቀመው። እሺ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ዘይት አንድ፣ ሁለት፣ 1/3 ማለት ነው። 1/3 ማለት 3 ሲኒ ተጠቀምኩ ማለት ነው። አሁን ይህንን በመፍጫ አድርጌ እመታዋለሁ። በጣም ቀላል አሰራርና ጊዜ የሚቆጥብላችሁ ደስ ብሏችሁ የምትሰሩበት ነው። እሺ፣ እዚች ጋራ ትንሽዬ ጨው ጨምርበታለሁ፣ ቁንጥር ጨው ማለት ነው። Okay፣ ከዛ እዚህ ጋራ በላይ እንትን እጨምርበታለሁ፣ ሀበረካ ወይም ደግሞ ጥቁር አዝሙድ ካላችሁ ትንሽ ጨምሩበት፣ ትንሽ ማለት ነው። ካስፈለገ ትንሽ ጨምሩበት። እሺ፣ አሁን ሁሉ እዚህ ላይ አመጣና ጨምረዋለሁ። ተመስገን አምላኬ፣ እዚህ ስላደረስከኝ ስም ይባረክ። አመሰግናለሁ ጌታ ሆይ፣ አንተ ጻድቅ ነህ። ተባረክ ጌታ ኢየሱስ። እዚህ ጋራ መተዋለሁ ማለት ነው። እሺ፣ አሁን እዚህ ጋራ ዱቄቱን እጨምራለሁ። ዱቄቱና baking powder ኡን ከዛ እንመታዋለሁ። አያችሁ እንዴት አባቱ እንደሚያምር! ያው ቆንጆ ነው የሆነልኝ። ብዙም አልወፈረም፣ ብዙም አልቀጠነም። ደስ በሚል አሰራር ነው ያለው። እሺ፣ እዚህ ጋራ ዘይት ጨምርበታለሁ ለኬኬ ማለት ነው። ከዛ ዘይት አደርግና እንዳይዝብኝ ማለት ነው፣ ቂጡ እንዳይዝብኝ የምጠቀምበት አጠቃቀሜ ነው። በደንብ አድርጋችሁ ዳርዳሩ ሁሉ በፈለጋችሁበት እቃ መጠቀም ትችላላችሁ። እኔ ይሄኛው ስላለኝ በዚህኛው እጠቀማለሁ። እቃዬ ትንሽ ያረጀ ነው፣ ችግር የለውም። ግን እግዚአብሔር የተመሰገነ ይሁን። ዱቄት እንደዚህ አደርግና ከዛ በኋላ ዳርዳሩን ሁሉ በደንብ አድርጌ እንትን እላለሁ ማለት ነው። ዱቄቱ እንዳይዝብኝ ነው። ዘይትና ዱቄት ሲሆን አይዝም። እሺ፣ ይሄው እዚህ ላይ አደርገዋለሁ። ከዛ oven ውስጥ ማለት ነው ለ30 ደቂቃ oven ውስጥ አስገባዋለሁ። 30 35 ደቂቃ እሳት ከላይም ከታችም ታነዱበታላችሁ። እዚህ ሀገር ብዙ ጊዜ እኛ አረብ ሀገር እንትን oven ኑ የማድ ቤት oven ኑ ብዙ አይሰራልንም። ስለዚህ እንትኑ እሳት ግን በ150 እስከ 160 ዲግሪ ታደርጉታላችሁ። ብዙ ጊዜ ስለማይሰራ oven ኑ ትንሽ ይቸግራል እዚህ ሀገር። እሺ፣ አሁን እዚህ ጋራ ሴምሴም ያለኝ እንደምትመለከቱት ይሄ ሴምሴሜ ነው፣ ሰሊጥ ማለት ነው። እሱን እንደዚህ ከላይ አደርጋለሁ። ከዛን ከፈለጋችሁ እንደገና ደግሞ ሀበረካ ጥቁር አዝሙድ ማለት ነው፣ ትንሽ ከላይ እንደዚህ አደርጋለሁ። ከዛ ያላችሁን ለውዝ መጠቀም ትችላላችሁ። ያላችሁትን ተጠቀሙ፣ ችግር የለብኝም እኔ በምትፈልጉት አይነት ለውዝ መጠቀም። ከዛ ይሄም ለውዝ ነው እንትን ያለ የተቆራረጠ ማለት ነው። የፈለጋችሁትን ያላችሁን መጠቀም ነው። እኔ ይሄንን እንደዚህ ጨምርላ ከዛ oven ውስጥ አስገባዋለሁ ማለት ነው። በስተመጨረሻ እግዚአብሔር የተመሰገነ ይሁን። ይኸው ቆንጆ ኬክ ነው የሚሆንልን። ተመልሰን እንገናኛለን ዛሬ። እሺ፣ እንደምትመለከቱት በጣም አሪፍ ሆኖልኛል። አያችሁ እንዴት አባቱ እንደሚያምር። ኬክ መብሰሉን የምታውቁት በእንደዚህ በስንጥር ነገር እንዲህ ስታደርጉት ከዛ ሊጥ አለመሆኑ ይታወቃል ማለት ነው። ከዛ እሺ እንገለብጠዋለን። Wow፣ በጣም ነው የሚያምረው። አያችሁ ምንም ነገር አልያዘብኝም። ደስ ይላል። ተመስገን አምላኬ፣ በጣም ቆንጆ ነው። ከዛ እስቲ እንደዚህ እንቆርሰዋለን። አያችሁ እንዴት እንደሚያምር፣ በጣም ነው የሚያምረው።
በጣም ደስ የሚል ኬክ ነው። እዚህ ጋር እንደዚህ ከፈለጋችሁ ማለት ነው። ይሄ ቴምር ነው። ያው እንደዚህ አድርጋችሁ ማቅረብ ይቻላል። እኔ እንግዳ ስለሚመጣ ነው እንትን ያልኩት። እንደዚህ አድርጋችሁ ቴምር እንደሆነ ለማሳወቅ እንጂ ብዙም አላስፈላጊ አይደለም። ከሆነም ግን እንደዚህ አድርጋችሁ ማቅረብ ማለት ነው። በጣም የሚያምር ኬክ ነው የሰራሁት። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food